ነገር ግን ማለት ነው በእርግጠኝነት ነው መነግራችሁ አስረግጬ ማለት ነው። ምናለሽ ምትክ ትሉኛላችሁ። ምናልባት እንዳልክ ሄሉን እና ሶሲን እየፈተነበት ያለው ፈተና ወይም ደግሞ ድራማ ነው። በፍጹም ቤትም ሀገር ያልተለመደ ነው። አንድ ልቧን በሰበራት ሴት ቤት አባወራ ባለበት፣ ምንም የሄሉ አባት እኮ ቢታመሙም ለቤታቸው እኮ አባወራ ናቸው አይደል? እናትም እኮ አለቻት ምን የመሰለች ቅርቅር ያለች። ስለዛ በዚህ ልክ ደፍሮ ይሄናል ፍቅረኛ ተብዬዋን በዚህ ልክ ደፍራ እሱን ተከትላ ይሄናል ግቢ ውስጥ ደፍረው ይሄናል ይንጫጫሉ። ይሄናልም እንዳልክ ወጥ ረግጦ ነው ማለት የሚቻለው። እውነቴን ነው የምላችሁና በዚህ ልክ ደፍሮ ቤተሰብ ቤት ሄዶ ሄሉ ጋር ያውም ልቧን በሰበረበት ሴት ቤተሰብ ውስጥ ሄዶ እንደዚህ ማማዬ እናትዬ ምናምን ስለምትወደኝ ለእኔ ብዙ ዋጋ ከፍላልኛለች አለ። ደግሞ በ3 ቀን ነው እንግዲህ ተዋወቅን ያለው ከልጅቷ ጋር፣ ግን ድራማ መሆኑን የምታውቁት ለእኔ ብዙ ዋጋ ከፍላልኛለች ምናምን። ልጅቷ ደግሞ ድራማም ይሁን prank ምንም መስራት አልቻለችበትም። ሶሲ ግን ከምሯ ነው ስትናገር የምታዋት። እሷ የምታውቅ አይመስለኝም። እሷም የጓደኝነቷን እየተፈተነች ይመስለኛል። ሄሉም እንግዲህ ምናልባት እንዳልክ ምናልባት ውስጡ ካለች እየፈተናት ይመስለኛል። እና እች ልጅ እህቱም እየመሰለች ነው የእንዳልክ ማለት ነው። እና ይሄ ነገር እኔ ምንም አልተዋጠልኝም። በተለይ የዛሬው ምንም ነገር አልተዋጠልኝም። ቪዲዮን እስከ መጨረሻ አየሁኝ። በዚህ ልክ አንድ ሴት እሷ እያፈቀረችው እሱ ሳፈቅራት ቀርቶ ልቧ በተሰበረበት ሴት ቤተሰብ ውስጥ አባወራ ባለበት፣ ምንም ቢታመም እኮ ለቤታቸው አባወራ ናቸው አይደል እንዴ? ወንድ ልጆች ባሉበት እንዳልክ ገብቶ በዚህ ልክ እችም ሴቷም ተከትላ በዚህ ልክ በሄሉ ግቢ ውስጥ እንዲንጫጫሉ ብላችሁ ስታስቡት ይከብዳል። እና ብዙ ጊዜ መዳም ቅመሞች የዋሆች ናችሁ እና ብዙ ሲያዝኑ ታዝናላችሁ። በእርግጥ የሁላችንም ምኞት ነው እንዳልክና ሄሉዬ አብረው ቢሆኑ የሁላችንም ደስታ ነው፣ ደስ ይለናል። ሄሉ እኮ ምርጥ ልብ ያላት ማፍቀር የምትችል ልጅ ናት። እግዚአብሔርን ነው ብላችሁና አብረው ቢሆኑ የሁላችንም ደስታ ነው። ግን ይሄ ነገር ወን የ prank ነው ወን ፈተና ነው። በቃ ሄሉ እየተፈተነች ነው፣ ጓደኛዋ እየተፈተነች ነው። አለቀ። እንደው ምናለች ትሉኛላችሁ። ይሄ ነገር ወን ፈተና ይሆናል ወን prank ነው ብለው ይመጣሉ ታላች። ነገ ደግሞ በሄሉ ይለቀቃል ማለት ነው ተራ በተራና ይሄ ነገር prank ነው ወይም ፈተና ነው። የኔ የዋሆች ማለት ነው፣ የመዳም ቅመሞች እናንተ እኮ ምንም አታውቁም፣ የዋሆች ናቸው። እንደው ቪዲዮን ሆን ብላችሁ እንደው ወደ ራሳችሁ አስባችሁ ስትመለሱ ራሱ እንዴት ነው ልቧን የሰበራት ሴት ቤት ቤተሰብ ቤት ገብቶ ፍቅረኛውን ይዞ ከአዲስ አበባ አርባ ምንጭ ሄዶ ሄሉን ለማግኘት ግቢ ውስጥ እንደዚህ መፍጨርጨር ማማዬ እናትዬ ምናምን፣ ከዛ በዚህ ልክ ሲውረገረግ ቤተሰብ ራሱ ምንድን ነው ብሎ የማይወጣበት ምክንያት ምንድን ነው? እዚህ የሚባል እንዴ አይባልም። እኔ እንጃ። በዚህ ልክ እሱም ቤተሰብን ይደፍራል ብዬ ለማሰብ ለራሴ ከበደኝ። አይደል እንዴ? በተለይ በኢትዮጵያ ባል እኮ ከባድ ነው አይደል? በዚህ ልክ መጥቶ ቤተሰብ ይደፍራል ብዬ ለማሰብ እኔ አሁን የተገለጠልኝ። ብዙ ቪዲዮን አይቼ እውነት መስሎኝ ነበረ። ዛሬ ግን በደንብ ነው የተገለጠልኝ። እግዚአብሔርን ወን prank ነው ወን ፈተና ነው። በቃ ሄሉና ጓደኛዋ እየተፈተኑ ነው፣ ወን ደግሞ prank እየተደረጉ ነው። የሆነ ሶስት አራት ቪዲዮ ከሰሩ በኋላ ወን prank ነው ወን ፈተና ነው ይላሉ። እና የመዳም ቅመሞች እንደው ልጅቷንም ባትሰድቧት እውነት ልጅቷ ራሱ ንግግር ብዙም አትችልም። ፈተናው ላይም ድራማው ላይም ብዙ መሳተፍ አልቻለችም። ያው አዲስም ስለሆነች ይመስለኛል ለዩቱቡ እና ዩቱብ ድራማ ቀልጠፍ ማለት ይፈልጋል ከንግግር ጀምሮ ያንን ራሱ አልቻለችም እና እንዳልክ ራሱ ማስመሰል አልቻለበትም እውነት ለመናገር ማለት ነው። እና እሱም በዚህ ልክ ይወርዳል ብዬ አላስብም እና ፈተና ነው። ሁላችንም ካልሆኑ መጥፎ ቃላቶች ብንቆጠብ ብዬ አስባለሁ። በተለይ የልጅቷን አይምሮ ከሚነኩ ቃላቶች ነገ እነሱ prank ኡን ፈተና ብለው አንድ ላይ ሊመጡ ይችላል እና የመዳም ቅመሞች እናንተ የዋህ ናችሁ እና ይህ ነገር በእርግጠኝነት ነው የምነግራችሁ ፈተና ነው። ሄሎና ጓደኛ የተፈተኑ ነው ወይም prank ነው። ሶስት አራት ቪዲዮ ነገ ወን በሄሉ ይለቀቃል። ሄሉን አገኘናት ይላል። ከዛ ደግሞ በሚቀጥለው በሱ ይለቀቃል። ወን አራት ሶስት ቪዲዮ ከሰሩ በኋላ ፈተና ነው ቪዲዮ ነው ተፈተን ያለፉበት ነው ይሏችኋል። እና የልጅቷም አይምሮ የሚጎዳ ነገር አለመጻፍ ነው። እህቱም ልትሆን ትችላለች አይታወቅም። ደግሞ በጣም ነው የሚመሳሰሉት ከእንዳልክ ጋር ማለት ነው። በቅላት ራሱና እንዳልክ ራሱ አልቻለበትም ድራማው ማለት ነው እና።
ወይ ፈተናው ወይም ደግሞ ሄሉ እየተፈተነች ነው፣ ጓደኛውም እየተፈተነች ነው ብዬ ነው የማስበው። አይመስላችሁም? እስኪ በ comment አሳውቁኝ ሁላችሁ ማለት ነው።